Don't like this. ሰዎች፣ ባለትዳር የሆንን ሰዎች፣ ልጆች ያለን ሰዎች ይመለከተናል። ምንድን ነው ነገሩ? ያው ብዙ ጊዜ እናትና ልጅ በጣም ከባድ የሆነ attachment አለን፣ የታወቀ ነው። በእርግጥ ያው የእናትና የልጅ ፍቅር ለየት ያለ ቢሆንም ነገር ግን ደግሞ እነዚህ የልጆች ፍቅር እና የአጋር የምንድነው የትዳር አጋሮቻችን ጋር ያለው ፍቅር ደግሞ completely የተለየ መሆን መቻል አለበት እና ብዙ ጊዜ ተቀላቅሎብናል። ማለት እንደውም ሚዛኑን ያጣም ይመስላል አንዳንድ ሰው ቤት ማለት ነው። ምንድነው አንዳንድ ሰው ቤት ያው more attention ወይም ፍቅር ወይም እንክብካቤ ወይም ጊዜ መስጠቱ ልጆቻችን ላይ ይሆንና ከዛ የትዳር አጋሮቻችን ጋር ያለው የፍቅር relationship ወይም የምንሰጠው ጊዜ ወይም የምንሰጠው value በጣም የወረደ ይሆናል እና ከዛ የተነሳ ብዙ የ marriage ቀውሶች ይታያሉ። የተፈጠረም ነገር ነው ማለት ብዙዎቻችን ቤት። ስለዚህ የእኔ ታሪክ ምንድን ነው? ረጅም ዓመት ወይም ረጅም ጊዜ ከልጄ ጋር ነው የኖርኩት። እኔና ልጄ ማለት ነው የኖርነው። ባለቤቴ የልጄም አባት ትንሽ ከኛ ራቅ ብሎ ነበረ የሚኖረው ሌላ ሀገር ስለሆነ ያው በ process እየጠበቅን እሱ ወደዚህ ሀገር እስከሚመጣ ያሳለፍናቸው ረጅም ዓመታቶች ያው እኔን ብቻ ነው የሚያውቀው ማለት ይቻላል። ያው በብዛት አብረን የምናሳልፈው ከኔ ጋር ነው። ከኔ ጋር ያለው attachment በጣም የተለየ ነው። ልጄ የኔ የሆነን ነገር ሰው እንዲነካብኝ አይፈልግም። ትንሽ ቅናት ቢጤም አለችበት እና ለየት ያለ ነገር አለው እና ይሄ ነገር ያው normal ነበረ የሚመስለኝ። ጓደኞቼ ወይም አካባቢ ያሉት የወንድሞቼ ጓደኞች ወይም family ማንኛውም ሰው የኔን ልብስ ከለበሰ ወይም የኔን እቃ ከነካ ካየ በቃ ማበዱ ነው ማለት this is የማሚ ነው፣ የእናቴ ነው፣ አትንኩ ምናምን የሚለው ነገር አለና ብዙ እንትና attention ሰጥቼ ያልተከታተልኩትም በዛ ሰዓት። ያው normal ነው፣ ልጆች እንግዲህ ያው እናታቸውን ስለሚወዱ የእናታቸውን ነገር ደግሞ አያስነኩም ማለት ነው ብዬ በዛ ነበር ያሰብኩት። እና አሁን እግዚአብሔር ፈቅዶ እግዚአብሔር ብሎ በጊዜውና በሰዓቱ ባለቤቴ ልጄም አባቱን አገኘ፣ እኔም ባለቤቴን አገኘው። ወደዚህ ሀገር መጥቶ መኖር ከጀመሩ በኋላ አንዳንድ እነዛ በፊት የማያቸው አይነት ምልክቶች አሁንም ቀጠሉ ማለት ነው። ምንድን ነው የሆነው? ባለቤቴና እኔ በምናሳልፋቸው የራሳችን ጊዜዎች በቃ ትንሽ የቅናት አይነት ስሜት አየሁበት ልጄ ላይ እና በጣም clear ላደርግ ሞከርኩኝ። እኔ ያንተ ነኝ፣ እናትህ ነኝ፣ የትም አልሄድም፣ I'm always there። ግን ደግሞ ከባሌ ጋር ጥሩ ጊዜ ማሳለፍ ያስፈልገኛል። አንተም ከአባትህ ጋር ጥሩ ጊዜ ማሳለፍ እንዳለብህ ሁሉ እንደዛ ነው ነገሩ ምናምን ስንለው ብዙም አልተዋጠለትም እስካሁን እስከ ቅርብ ጊዜ ድረስ። አሁን በቅርብ የተፈጠረውን ነገር ከዚህ በኋላ ያለው I mean ከዚህ ቀጥሎ ቪዲዮውን አይተን እንመለሳለን ማለት ነው። እንደገና እንዴት react ያደርግ እንደነበረ ማለት ነው። በአጠቃላይ ስውር ካሜራ አድርጌ ለመቅረጽ ሞክራለሁ። ወደፊት አሳያችኋለሁ ምን ያክል እንትን እንዳለው ማለት ነው። ምን ያክል mommy የኔ ብቻ ናት አይነት ነገር ነው። ማንም ሰው እንዲጋራብኝ ወይም ደግሞ ማንም ሰው attention እንዲወስድብኝ ከኔ አልፈልግም አይነት ስሜት የተሰማው ይመስላል። እና ምንድነው በቃ ቤት ውስጥም ሆኜ እያረፍኩ ከሆነ ትንሽ rest ካደረግኩኝ ሶፋ ላይ ጋደም እንደማለት እንትን ስል immediately ይቀዳደማሉ ሁለቱም ማለት ነው። ማለት ባለቤቴ ያው እኔን treat ለማድረግ ቶሎ ብሎ ትራስ ካመጣልኝ እሱ ደግሞ የሆነ ነገር ማድረግ አለበት። ቶሎ ብሎ ትራስ እንዳያመጣልኝ ልክ እኔ ሶፋ ላይ ጋደም ነገር ለማለት ካሰብኩኝ ሮጦ ተንደርድሮ ሄዶ upstair ሄዶ ትራስ ያመጣል ማለት ነው። ከዛ በቃ ጦርነት ይሆናል። እንዴት እኔ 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 ነገር ይሆናል። ያው እንግዲህ ባለቤቴ ትራስ ካመጣልኝ ልጄ በሙቀትም ቢሆን የሆነ የሚለበስ ነገር ደግሞ ማምጣት አለበት ማለት ነው። ለምን በቃ እኔም አለሁ፣ እኔም I care about mommy ለማለት አይነት ይመስልበታል። እና በጣም ከታዘብኩት ነገር ነው። እንደዚህ አይነት ነገር አጋጥሟችሁ ከሆነ አላቅም። በእርግጥ ልጆቻችሁና እናንተ ያላችሁ attachment ወይም ይሄ ምንድን ነው የሚባለው relationship ጊዜ የምታሳልፉት ነገር እንዲህ አይነት ነገር አጋጥሟችሁ ከሆነ አላቅም። እኔ ግን በጣም እያጋጠመኝ ያለ ነገር ነው ማለት ነው አሁን lately። እና ፉክክሩ ቤት ውስጥ እንዳለ ሆኖ ማለት በቃ ምንም ነገር ባለቤቴ ካደረገ ልጄ የሆነ ነገር ደግሞ ምላሽ የሆነ ማድረግ አለበት ለእኔ ማለት ነው። እና በጣም በቃ አስቂኝ አጋጣሚ ነው ሆኖ ያገኘሁት። እንዴት ግን ደግሞ ከዚህ attachment ወይም ደግሞ ከዚህ አይነት ፉክክር ውስጥ እንዴት ልጄን ላወጣው እንደምችል ገና figure out አላደረኩም እስካሁን ማለት ነው። ግን ላስረዳው በተቻለ መጠን ላስረዳው ሞክሬያለሁ። የልጅ ፍቅር፣ የአባት ፍቅር፣ የባልና የሚስት ፍቅር ምናምን የሚለውን ነገር ትንሽ በቻልኩት መጠን ላስረዳው እየሞከርኩኝ ነው። ነገር ግን still እስካሁን ድረስ ፉክክሩ እንደቀጠለ ነው ማለት ነው። ስለዚህ ሰሞኑን አንድ እኔና ባለቤቴ time ማሳለፍ ፈለግን፣ የጋራ ጊዜያችን። ስለዚህ መውጣት ነበረብን እና ልክ መለባበስ ስንጀምር በቃ የት ልትሄዱ ነው አለን። እና አይ dinner ዛሬ date night ነው፣ በቃ እኔና ባለቤቴ ውጭ ራት እንበላለን እና አንተ ደግሞ አጎቶች ቤት ትሄዳለህ እና ዛሬ የኛ ጊዜ ነው ስንለው በፍጹም አለ። በቃ በፍጹም ዛሬ አብሬያችሁ ካልሄድኩኝ በቃ ሞቼ እገኛለሁ አለ። እና እኛ በቃ ግራ ገባን። ማለት እንዴት ነው ታዲያ ለብቻ የሚባለውን ጊዜ ማለት እንደ family ከእሱም ጋር የምናሳልፈው ጊዜ አለ። በእርግጥ ግን እንዴት ነው ታዲያ በቃ የብቻችንን time የምናሳልፈው? እንዴት ነው ብቻችንን መሆን የምንችለው ከልጃችን ውጭ የሚለውን ነገር በጣም አሳሰበን። እና ለምን lesson አንሰጠውም፣ ማለት በዚህ አጋጣሚ ለምን እንዲማር አናደርገውም ብዬ አሰብኩኝና finally በቃ cancel ማድረግ አንችልም፣ መሄድ ነበረብን፣ መውጣት ነበረብን። ስለዚህ በቃ ይዘነው እንውጣ ምናምን አልኩኝ። በቃ ዛሬ ያዲ አብሮን ይሄዳል፣ እንሄዳለን፣ እንወስድሃለን፣ ልበስ፣ ተዘጋጅ ምናምን አልነው። ቶሎ ብሎ በቃ ሻወሩን ወሰደ፣ ተዘገጃጀ ምናምን እና ለበሰ፣ አብሮን ወጣ ማለት ነው። እና እኔ ያሰብኩት አንድ ነገር አለ። በቃ እሱ የሚፈልገው ነገር አለ። I know ከኛ ጋር አብሮ ጊዜ ማሳለፍ plus ደግሞ የእሱ need ኦች አሉ፣ ከወጣን የሚፈልጋቸው ነገሮች አሉ እና እነሱን ለመከልከል እና በቃ like ትምህርት እንዲሆነው ሌላ ጊዜ እንውጣ ስንል አብሬያችሁ ካልወጣው እንዳይል ለማስተማር ምንድን ነው ያደረግኩት? ከበር I mean ከመኪና ውስጥ ጀምሮ ስልክ ካሜራ እንዲይዝ አደረግኩት። ካሜራ እንዲይዝ አደረግኩት። ገና ከመኪና ውስጥ ጀምሮ ቅረጽ፣ አሁን አንተ እየቀረጽክ ነው በቃ የምትሄደው፣ ቪዲዮ መስራት አለብን በዚህ አጋጣሚ። ስለዚህ አንተ ካሜራ ትይዛለህ እና whole time እኛን ትቀርጸናለህ አልኩት ማለት ነው። እንዴ እኔ ለካሜራ ለመቅረጽ አልመጣሁም፣ ልዝናና ነው ከእናንተ ጋር ምናምን ብሎ መነጫነጭ ጀመረ። No፣ በፍጹም ከኛ ጋር መሄድ ካለብህ that's gonna be በቃ እንደዛ ነው የሚሆነው። ካሜራ ትይዛለህ፣ አብረህን ትሆናለህ እና በቃ ፎቶ እያነሳህ ቪዲዮ እየቀረጽክ አብረህን ነው የምትሆነው ማለት ነው። እና በዚህ ታገለግለናለህ ከመጣ ከኛ ጋር ሌላ ምንም አትሰራም አልነውና ምንም እንኳን ባይጥመውም ባይመቸውም ጀመረ መቅረጽ። ያው መሬቱንም ምኑንም ነው የሚቀርጸው ስለ እንትን ስላለ disappointed ስለሆነ ያው ቅጣትም አይነት ነገር እንደሆነ lesson ልናስተምረው እንደፈለግኩኝ ገብቶታል መሰለኝ። እና ያው ደስ በማይል ሁኔታ ውስጥም ሆኖ አንዳንድ ፎቶዎች፣ ቪዲዮዎች ምናምን ይቀርጸን ጀመረ ማለት ነው። እና እዛው ያው ያሰብንበት ቦታ ሄደን እራት በላን። ግን እሱ የሚፈልገው ነገር ነበረ እና እዚህ ነን ያለነው። ስለዚህ እዚህ ካዚኖ ውስጥ movie theater አለ፣ movie መግባት አለብን፣ ከራት በኋላ movie እንገባለን ሲለን አይ ዛሬ ያንተ ፕሮግራም አይደለም የኛ ፕሮግራም ነው። ስለዚህ እኛ በምንልህ ነው የምትሄደው። አንተ movie እንግባ ስትለን movie አንገባም፣ እዛ ቦታ እንሂድ ስትለን አንሄድም። ዛሬ የኛ ፕሮግራም ነው። ስለዚህ በእኛ ፕሮግራም ልክ ነው የምትሄደው፣ በቃ በዚህ እንስማማለን ብለን ጫን ስንለው በዛም በቃ ትንሽ ቅር አለው ማለት ነው። እና በቃ the whole time ግን I make sure በቃ ቪዲዮ እንትን ካሜራ እየቀረጸ እንደሆነ ፎቶ እያነሳን እንደሆነ ማለት ነው። እና በጣም በቃ disappointed ሆኖ ሁለተኛ እኔ ለፎቶ ለማንሳት እና ቪዲዮ ለመቅረጽ ከሆነ አልመጣም፣ በቃ ሁለተኛ አልመጣም ከእናንተ ጋር፣ በቃ የራሳችሁን ጊዜ ማሳለፍ ትችላላችሁ አለን እና በዚህ ተለያየን ማለት ነው። እስኪ ይሄንን እንዴት ሲያደርግ እንደነበረ እኔና ባለቤቴ እንደውም እሱን ለብቻ በጎን አስቀምጠነው እንትን ስንል ነበረና ባለቤቴና እኔ በቃ ጥሩ ጊዜ እያሳለፍን እሱን ቪዲዮ እንዲቀርጽ እያደረግነው ነበረና አዝኗል። ሁለተኛም ከእናንተ ጋር አልሄድም፣ በቃ የ family time ከሆነ የእናንተ time ላይ ቪዲዮ ለመቅረጽ ፎቶ ለማንሳት አልመጣም ብሎ ወስኗል። ስለዚህ ጥሩ ተሳክቶልኛል ማለት ነው። በዚህ አጋጣሚ እንደዚህ የሚያስቸግሯችሁ ልጆች ካሉ እንግዲህ አብረን ካልወጣን ካልሄድን እያሉ የሚያስቸግሩ ካሉ እንደዚህ ማድረግ ትችላላችሁ። ሌላውን ግን ቤት ውስጥ ያሉትን ነገሮች ገና figure out አላደረኩኝም። ስለዚህ እናንተም እንዲህ ብታደርጊ ሪቾ ጥሩ ነው የምትሉት ነገር ካለ፣ ደርሶባችሁ የሚያውቅ ካለ፣ ልጆችና ከባል ከሚስት ጋር ያለው ነገር ትንሽ እንደዚህ ለመዋሃድ ነው ጊዜ ይፈጃል። I think, I mean, አብረን ስላልኖርን ብቻም ሳይሆን ያዲ የሆነ ብቻ ለየት ያለ attachment አለው ከኔ ጋር፣ ብዙዎቻችንም እንደምናውቀው ማለት ነው። እናንተም ጋር እንደዛው ይሆናል ብዬ ነው የማስበው። ልጆች ከአባታቸው ይልቅ ከእናቶቻቸው ጋር ነው attachment ኣቸው ጠበቅ ያለ የሚሆነው እና እሱም ነገር ያመጣበት ይመስለኛል። ስለዚህ I will figure out ይህንን ቪዲዮ እዛ እንዴት እንዳሳለፍን፣ እሱ እንዴት ቪዲዮ ካሜራ እንደነበረ፣ I mean cameraman እንደነበረ፣ መሬቱንም ምኑንም ሲቀርጽ እንደነበረ፣ በተለይ ደግሞ እኔና ባለቤቴ ተጠጋግተን ስንቀመጥ ወይም ከተሳሳምን ምናምን የሚሰማው ስሜት፣ የሚያሳየው ፊት በጣም በቃ ከባድ ነበረና እኛንም በጣም አዝናንቶናል። በጊዜው ግን ጥሩ ትምህርት አስተምረነው ወስኖ ነው የመጣው ማለት ነው። እና ይህን ቪዲዮ አይተን እንመለሳለን ማለት ነው።
ዴል እንግዲህ በዚህ ሁኔታ ፎቶግራፍ ሲያነሳ፣ ቪዲዮ ሲቀርጽ፣ ፎቶ እያነሷችሁ ነው ብሎ እኛ ለፎቶ pose ስናደርግ እሱ ቪዲዮ እየቀረጸ በጣም ግራ እያጋባን አስቸግሮን finally እዚህ ደርሰናል። እንግዲህ አሁን ደግሞ የምግብ ያለ ምግብ፣ አረ ምግብ ምግብ መብላት አለብኝ ተርቤያለሁ እያለ ነው። እዚህ ጋር ወደዚህ ሬስቶራንቶቹን እያሳየን ነው። እዚህ መሄድ አለብን እያለን ነው። እኛ ግን already reserve ያደረግነው የ dinner place አለና Italian restaurant አልነገርነውም እዛ እንደምንሄድ። ትንሽ በቃ እንትን እንዲለው በደንብ እንዲሰለቸው ነው እያደረግነው ያለ ነው። ቪዲዮ እንዲቀርጽ፣ ፎቶ እንዲያነሳ በጣም በቃ ተስፋ ቆርጧል። አሁን ከዚህ በኋላ አብሬ ልሂድ የሚለው ሀሳብ እንደማይኖረው አምናለሁ። እንግዲህ ከዚህ በኋላ ወደ dinner ነው የምንሄደው። በጣም እያሳዘነን ነው ያለው። እኛ ስንተቃቀፍም ስንሳሳምም አብረን walk ስናደርግም አብረን ተጠጋግተን ስንቀመጥም በጣም በቃ እያዘነ ነው ያለው። ብቸኝነት በጣም የተሰማው ነው። Finally ወደ dinner place ደርሰናል። እስኪ እንግዲህ የቀረውን ደግሞ እንዴት ከዚህ በላይ እንኳን ምንም react የሚያደርግ አይመስለኝም። Already አይተናል reaction ኑን። ሁለተኛ አብሬ ልሂድ እንደማይል ወስኗል ማለት ነው ያዲ። በዚህ መልኩ እንግዲህ እየጨረስን ያለ ነው የነበረንን ምሽት። እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ያዴል በጣም በከፊል ነው ለፎቶም ለቪዲዮም አልፈለገም ነበረ ራሱን available ለማድረግ እንጂ በጣም በቃ ፊቱ ራሱ ያስታውቅ ነበር። እምባ አይኑ ላይ ቅር ብሎ በግድ ነበረ ለፎቶ ራሱ pose የሚያደርገው። Anyways ይሄን ይመስል ነበር። አሁን dinner ሲያገኝ ትንሽ የፊቱ ፈገግታ ተመልሷል። ምግብ መብላት ሲጀምር በቃ አሁን ነው መዝናናት ማለት እያለ ነው።
ቀን የኔ ሰዓት ነው። ትንሽ ወደዚህ ጠጋ በል። የኔ ቀን የኔ ሰዓት ነው ማለት እንዴ? የኛ ቀን ነው እንጂ daddy ና እኔ date night እናደርጋለን። ውጭ ወጥተን የራሳችን time ያስፈልገናል።
Cameraman hire ማድረግ ትችላላችሁ።
ማውራት አለብን።
Cameraman hire ማድረግ ትችላላችሁ።
Cameraman hire point እኮ እሱ አልነበረም። ማለት እኔና daddy cameraman አስፈልጎን ሳይሆን ግን በቃ እኛ አንተ እዛ አብረህን ከሆንክ ላይቀር ለምን gotta do something፣ ለምን ስራ አንሰጠውም፣ የስራ እድል አንከፍትለትም እና ራሱን busy አያደርግም እየቀረጸን በዛውም he's gonna help us ብለን አደረግን እንደዛ ማለት ነው። እና do you like it እንደዛ በማድረግ?
ብሩ ካለ አዎ፣ ብሩ ካለ አዎ።
እንዴት ብሩ ካለ?
ብሩ ካለ እኔ ሁሉም ነገር ማድረግ እችላለሁ።
ብሩ ካለ ስትል አልገባኝም። የምን ብር?
ብር ከተሰጠኝ።
ኦ፣ አንተ ብር ከተከፈለህ ለካሜራማንነት። ለእናትና ለአባት charge ታደርጋለህ እንዴ አንተ? እስኪ እስኪ አስተያየት ንገራቸው ለእነሱ።
ለሁሉም ሰው።
ትክክለኛ ነው ትላላችሁ እናንተ? ልጆች አንድ ነገር ሲያደርጉ ብር ማስከፈል አለባቸው እንዴ?
እንደ ካሜራማን ማድረግ ምናምን እኮ ሰው ይከፍላል። እኔ እኮ በጣም ጥሩ ካሜራማን ነኝ። እኔ እኮ
I know፣ መሬቱንም ግድግዳውንም ምናምን ነው የምትቀርጸው ዥው ዥው እያደረግክ። እሱ ነው ጥሩ ካሜራማን የሚያስብልህ?
እሱ አይደለም። አሁን እኔ ማለት ነው ሳልተከፈለኝ ነው እንደዛ ዥው ዥው ያደረኩት።
ብንከፍልህ ኖሮ ግን ጥሩ አድርገህ ትቀርጽ ነበር። ጥሩ ካሜራማን ነበር።
አዎ።
Okay, next time እንግዲህ እንሞክረሃለን በደንብ በ professional እንድትቀርጸን ከፍለን ማለት ነው። ስንት ነው ግን charge የምታስደርገው ለመቅረጽ?
It depends. Like 2 hour ምናምን ከሆነ በ10 10።
$10። እሺ፣ እስኪ እነሱም ወደዛ እያየህ አውራቸው። አዎ፣ ካሜራ እያየህ አውራ። ቆይ $10፣ $10 ነው ማስከፍለው ነው ያልከው?
አዎ፣ ለሁሉም ሰው $10 ግን like በጣም short ከሆነ ምናምን like maybe like 5 አወርደዋለሁ ግን ግን እንደ deal ነው።
ትቀንሳለህ።
It's like buy one get one free ነው።
እንዴት?
Like if you like ask me for like 2 hours ለመቅረጽ ማለት ነው እና you gotta pay me ግን it's like if you want me to go on the floor like እንደዚህ ሁኜ or like it depends.
Hard work ካለበት ብዙ ስራ ካለው ብዙ ነው የምታስከፍለው።
አዎ።
እንደዛ ከሆነ ትንሽ ስራ ግን ቀረጻ ከሆነ ግን $5 ነው የምታስከፍለው ማለት ነው።
አዎ፣ ትንሽ ትንሽ ከሆነ like አንድ ሁለት ምናምን ትንሽ። አዎ።
Okay፣ እንደዛ ከሆነ ትንሽ ከሆነ በ5 ዶላር ታስከፍላለህ ማለት ነው። Okay እሺ። ስለዚህ ወደፊት ከፍለን እንሞክራለን። ግን እናንተ ምን ትላላችሁ? ልጆች ቤተሰቦቻቸውን charge ማድረግ አለባቸው እንዴ ለሚያደርጉት ነገር እ? ለምሳሌ እኔ እስማማለሁ፣ መክፈል መከፈል አለበት። ግን የሚከፈለው like አሁን ቤትህን room ክን ስታጸዳ፣ trash ስታወጣ፣ አንዳንድ ነገሮች ስታደርግ earn ማድረግ አለብን።
ግን ግን ያንቺ ከሆነ መክፈል እንደገና አለ።
ምንድን ነው የሚባለው? Chore ስታደርግ።
የኔ ከሆነ፣ የኔ room ከሆነ ምንም መከፈል የለም። ግን ያንቺ room ከሆነ እኔ at least
Charge ታስደርጋለህ። እኔ እንግዲህ ወላጆች I don't know ልጆቻችሁ እንደዚህ አይነት አስተሳሰብ እንዳለ አውቃለሁ። አልፎ አልፎ አንዳንድ ሰው ቤት chore የሚባል ነገር አለ። ልጆቹ የሚሰሩት ስራ እየሰሩ ከዛ ምንድን ነው የሚባለው charge ያደርጋሉ አይደለ? ትንሽ ብር $1 ይሰጣቸዋል፣ ወይም ደግሞ recycle ምናምን ካወጡ እንደዛም ይሰጣቸዋል $1። ግን እኔ በዚህ አልስማማም። ለመሰለህ ማልስማማው አሁን ሳስበው ልክ አይደለም ብዬ ነው ማስበው። ለምን አንተ እዚህ ቤት ውስጥ ስትኖር bill ትከፍላለህ? እህ አትበል። አትከፍልም ማለት በነፃ ነው የምትኖረው።
እኔ መክፈል እችላለሁ።
We don't charge you. We don't charge you. You live for free ከኛ ጋር።
እሺ ውጪ መኖር እችላለሁ።
ስለዚህ እ?
ውጪ መኖር እችላለሁ።
እንዴት ሆነ?
እዚህ ጋር ሆኜ
ውጪ የሚኖር
የኔ አልጋ እዛ ሆኜ አዎ፣ መተኛት እችላለሁ።
አልጋህን ውጭ አድርገህ? ለምን?
እንደዛ ከሆነ።
ለምን?
እ?
ለምን?
ለምን ይሄ ነፃ ምናምን ቤት አሁን የምትከፍሊው ምናምን ስትይ አዎ።
ላለመክፈል? ብር ላለመክፈል ውጭ ትተኛለህ?
አዎ።
That's not nice። ስለዚህ
ስለዚህ ምን?
ደከመ?
አዎ ደከመኝ።
እ?
አዎ ደከመኝ።
ቪዲዮ መቅረጽ ያደክማል እንዴ?
አዎ በጣም።
በብር ቢሆንስ?
አይ ደከመኝ።
ስለዚህ በነፃ ስለሆነ ነው የደከመ የተናደድከው?
አዎ።
መሬት መሬት ስትቀርጽ የነበረው በነፃ ስለነበረ ነው። እሺ ምን ተማርክ በዚህ trip ላይ አብረን ከሄድን በኋላ ምሽት ላይ? Are you gonna go out with us anymore? Like በእኔና በ daddy የብቻችንን time ላይ ልሂድ ብለህ ትጠይቃለህ ወይስ ትሄዳለህ አብረን?
አይ፣ አልሄድም። ግን እኔ እኮ እናንተ already picture እናነሳችሁ ምናምን ስትሉ like ከከፈልኳችሁን እሄዳለሁ።
ከከፈላችሁኝ?
አዎ።
ኦ በእኛ time ም ቢሆን ለቪዲዮ ፎቶ ለመቅረጽ ነው የምትሄደው፣ ግን እሱንም ከከፈልንህ ነው የምትሄደው። ከዛ ውጭ ግን የ family time ሲኖረን አንድ ላይ የምንሄደው እንጂ next time አብሬ ልሂድ ብላ አታስቸግርም ማለት?
No.
Okay, perfect። እሺ ሌላ በዚህ አጋጣሚ ለሚመለከቱ ልጆች ለልጆች የምታስተላልፈው መልእክት አለ?
አይ ምንም የለኝም።
እሺ ምንም መልእክት የለም ለልጆች?
ትምህርት ግቡ።
እሺ ትምህርት ተማሩ፣ ትምህርት ግቡ።
ተማሩ።
ትምህርት ቤት በኮቪድ ምክንያት ዝግ ነው፣ እንዴት ይገባሉ?
ተማሩ።
ትምህርት ተማሩ። እሺ አንደኛ፣ ሌላስ?
ምን ነበር? Parents ኣችሁ ውደዱ።
ወላጆች።
ወላጆች።
እሺ ወላጆቻችሁን ሁለተኛ።
ውደዱ።
እሺ ሶስተኛ።
ጌታ ጸልዩ፣ ለጌታ ጸልዩ።
ወደ ጌታ ጸልዩ።
ነው።
Okay, how often they should pray?
Every day.
Do you pray every day?
Yes.
Okay,